ቀደምት የስልጣኔ በር፣ የዓለም መገበያያ መድረክ። የንግድና የፖለቲካ ማዕከልነቷ በ17ኛው ክፍለ ዘመን ገኖ የወጣበት ዘመን ነው። የሲራራ ነጋዴዎችና የዘመኑ ሹማምንት በሳምንት ሁለቴ ተነፋፍቀው የሚገናኙባት የንግድ ማዕከል። ሻጭ ረጅም ተጉዞ ዕቃውን፣ ገዥ ጠብቆ አሞሌውን ይዞ ይገበያያል። ገበያው በሂደቱ ፍቅርን፣ መተሳሰብንና ባህልንም ሲያለዋውጥ ኖሯል።
12 ክፍለ ከተሞች አሏት። በ11 የገጠር ቀበሌ ተዋቅራለች። በተራራ መቀነት ስር የምትገኝ ውብ ከተማ በውስጧ ከ400,000 ሕዝብ በላይ ይኖራል ተብሎ ይታሰባል። ያኔ የዛጉዌ ስርወ መንግስት ከወደቀ በኋላ ምንም ዋና ከተማ ያልነበራት ኢትዮጵያ በ17ኛው ክፍለ ዘመን በአጼ ፋሲል በተቆረቆረችው ከ200 ዓመት በላይ በዋና ከተማነት በሃይማኖትና በንግድ ልውውጥ የቆየች ከተማ ናት ጎንደር። እዚህ ገነት ተራራ ላይ በተገነባው ጎዋ ሆቴል ላይ ሆነው ሲመለከቱ በስተግራ አንገረብ ግድብና ደብረ ብርሃን ስላሴ፣ ፊት ለፊት ቆመው ሲመለከቱ ደግሞ በተለያየ ጊዜ በተገነቡ ስድስት ነገስታት ባረፉበት የአጼ ፋሲል ቤተ መንግስት፣ በስተቀኝ በኩል ደግሞ ሲመለከቱ ጣናንና ቁስቋምን ያገኛሉ።
ይቼ ጀግና የቴዎድሮስ ዞሮ ዞሮ ፍቅሯ ነው የሚያበር። ደግሞ በጀግና
ጎንደር ከጥንታዊነትና ከታሪኳ በተጨማሪ በህንፃዎቿም ትታወቃለች። እዚህ የቆምኩበት ግቢ አጠቃላይ 70,000 ስኩዌር ኪሎ ሜትር ይሸፍናል። በዚህ ግቢ ውስጥ ስድስት የተለያዩ ነገስታት ቤተ መንግስታቸውን ወይም ህንጻቸውን ገንብተዋል። ከዛ ውስጥ ትልቁና የመጀመሪያ የአጼ ፋሲል ግንብ ነው። የአጼ ፋሲል ግንብ ርዝመቱ 29 ባለ 3 ፎቅ ነው። ይህ ህንፃ በቅርስነቱና በድንቅነቱ በ1978 በዓለም ቅርስነት ተመዝግቧል። የሚገርመው ነገር በአሁን በዓለማችን በዘመናዊ ህንፃዎች ውስጥ ይካተት የነበረው ነገር ሁሉ በዚህ በ17ኛው ክፍለ ዘመን በተሰራ በአጼ ፋሲል ህንፃ ውስጥም ነበር። Sauna bath አይገርምም?
ከኋላችን ላይ የምንመለከተው እጅግ እድሜ ጠገብ የሆነ በአጼ ፋሲል ዘመን እንደተሰራ የሚነገርለት የ steam bath አገልግሎት ሲሰጥ የነበረ የህንፃ ፍራሽ ቅሪት ነው የምንመለከተው። ከዚህ ከኋላ በኩል ያለችው ክፍት ነገር የእሳት ማንደጃ ክፍል ነች። ከውስጥ ራሱን የቻለ ክፍል አለው። ያው በአግባቡ በዛ ዘመን ድንጋይ እያሞቁ ወይም እያጋሉ እዛ ላይ በሚረጭ ውሃ በ steam ኡ ወይም በትነቱ አማካኝነት ቆዳቸው የሚያጸዱበት የነበረ ቦታ ነው ይሄኛው።
በቃል የምሰማው የነበረ ግን ማለት ህንፃውን ደግሞ ጠጋ ብለሽ ምናምን ሲታዩ ከምትጠብቂውና በዛ ዘመን ይሰራል ተብሎ ከሚገመተው ውጭ ሆኖ ማለት በጣም አስገራሚ ህንፃዎችን በድሮ ዘመን ምን ያክል ጥበብ እንደነበረ ልረዳ ችያለሁ። እንዲሁም ብዙ ነገሮችን አይቻለሁ።
ፋሲልን ስጎበኝ የመጀመሪያ ነው እና really ከጠበቅኩት በላይ ያገኘሁት። በዛን ጊዜ እንደዚያ ጥበብ አስቶ እንዲሰራል ይሄ የማይታመን ነው። ማለት መጥተሽ ስታይ ነው ይሄ real መሆኑ የምታውቂው እና ገራሚ ነው።
እዚህ ደግሞ አሁን የምንገኘው በአጼ ፋሲል ቤተ መንግስት በታላቁ ቤተ መጻሕፍታቸው ነው ወይም ቤተ መዛግብታቸው። እዚህ ታላቁ ቤተ መጻሕፍታቸው ውስጥ መኳንንቱና መሳፍንቱ በትርፍ ጊዜያቸውም ይሁን ይሁነኝ ብለው መጽሐፍቶችን የሚያገላብጡበት የሚያነቡበት ነው። በዚህ ግዙፍ ቤተ መጻሕፍት የተለያዩ መጽሐፍቶች ተቀምጠው መሳፍንቱና መኳንንቱ ለራሳቸው ከመጠቀም አልፈው ለሌሎችም ይተርፉ ነበር።
በአጼ ፋሲል ቤተ መንግስት ግቢ ውስጥ ባሉ የነገስታትና የመኳንንቱ መኖሪያ አካባቢ ወደሚፈልጓቸው ቦታዎች ለመድረስ በወቅቱ ያሰሯቸው ድልድዮች ቆባስጥል ይሏቸዋል። እነዚህ ግንባታዎች ዘመን ያልሻረውን የጥበብ አሻራቸውን ይዘው የወቅቱን ስልጣኔ እንደዘገቡ ናቸው።
እንግዲህ በአፈ ታሪክ የሚወሩ ብዙ ነገሮች አሉ። ያው ነገስታቱ ወይም እነዚህ የሹማምንት ቤተሰቦች በድልድዩ ላይ በተለይ በሚንቀሳቀሱበት ጊዜ ከእይታ ውጭ ይሆናሉ። ምክንያቱም የድልድዩ ቅርጽ ልክ የግማሽ ክብ ቅርጽ አይነት ያለው እዚህ ጋር እንደምንመለከተው አይነት ስለሆነ በአካባቢው ያሉ ሰዎች በድልድዩ ስር ሲያልፉ ምን ያደርጋሉ? የነገስታት ቤተሰቦች ገና በገና በላይ በኩል እየተረማመዱ ሊሆን ይችላል በሚል ኮፍያ አውልቀው እጅ ነስተው ያልፋሉ።
እና ከዚህ ምንድነው የሚታየው? አክብሮት ለነገስታቶች ወይም ለመሪዎቻቸው የነበራቸውን አክብሮት ነውና በታች በኩል ያለምንም ችግር አውልቀው ያልፋሉ ማለት ነው። ከዚህ ጋር ተያይዞ ነው።
Fantastic.
ድንቅ ነው። ለእኔ ጎንደር የሚገኘው የአጼ ፋሲል ቤተ መንግስት ጌጥ ነው፣ የተደበቀ ጌጥ። ብዙ ሰዎች ኢትዮጵያ ስላላት መልካም ነገሮች እምብዛም እውቀት የላቸውም።
Ethiopia.
Oh, this is a magnificent complex of
የሚገርም ስብጥር ነው። እጅግ በጣም ጥሩ የሆነ ስራ ነው። የአስጎብኚው ገለጻ በደንብ ገብቶኛል። የሚገርም ስራ ነው። ውስብስብ ደግሞ የተለያዩ ናቸው።
Very interesting, very complex.
በዚህ በአጼ ፋሲል ቤተ መንግስት ግቢ ውስጥ የተለያዩ መዝናኛዎችና ቆይታ ማድረጊያዎችም ነበሩ። በግቢው ውስጥ ያሉት ነገስታት የራሳቸውን ጊዜ ለማሳለፍም የተለያዩ ነገሮችን ያስቀምጡ ነበር። ይሄ ከኋላ የምትመለከቱት አንበሳ ቤት ይባላል። አንበሶች እዚህ ይቀመጡ ነበር፣ ለነገስታቱ ማለት ነው። ነገስታቱ ከነሱ ጋር ቆይታ ያደርጋሉ።
አበባ አበባ የጎንደር ቀዘባ፣ አበባ አበባ የጎንደር ቀዘባ።
ጎንደር ከተማ ዘመን ተሻጋሪ የሆኑ አብያተ ክርስቲያናትና ቤተ እምነቶቿ የቀደምት ታሪክ መዛግብቶቿ ናቸው።
ትክል።
አኩፋዳውን ሸክፎ የተቀመጠው የቆሎ ተማሪ በዜማና በቅኔ አየሩን ይቀስፈዋል።
አስተቃሰመ ያስተቃስም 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 አስተቃስሞ አስተቃስሞ።
እዚህ ደግሞ ጸጥታው ስሜትን ይገዛል። የአካባቢው ድባብ መንፈስን ያድሳል። በአማሩ ጥንታዊ የግድግዳና የጣራ ስዕሎች የተዋበው በ17ኛው ክፍለ ዘመን የተገነባው ደብረ ብርሃን ስላሴ ሌላው የቱሪስት መስህብ ነው።
Gondar is very beautiful. The church is
እጅግ የሚያምር ቤተ ክርስቲያን ነው። ስሜትን የሚይዙ የግድግዳና የጣራ ስዕሎች ይስባሉ። በግድግዳው ላይ ያሉ የመላእክት ምስሎች የተለያዩ የፊት ገጽታ አላቸው። ስሜትን የሚገዛ ኃይል ያለው የሚያምር ስራ ነው። በጣም ነው የማደንቀው።
Really appreciate it.
ከመስከረም ወር ጀምሮ እስከ ጥር መጨረሻ ድረስ ባለው ጊዜያት በርካታ የውጭ ሀገር ቱሪስቶች በተለይ ከአውሮፓና ከተለያዩ ሀገራት ወደዚህ ቦታ ይመጣሉ እና ወደ ጎንደር ሲመጡ በተለይም ቤተክርስቲያን አብሮ ከዛ ከአጼ ፋሲል ቤተ መንግስት ግቢ ጋር ተያይዞ በዋነኝነት አብሮ የሚጎበኝ ቦታ ነው ይሄ።
በአዲስ ዓለም በሻሊ ጎንደር መንደር የእስልምና ማዕከል ነው። ብዙ የእምነቱ ተከታዮችን ያወጣ፣ ከሲራራ ነጋዴ ጋር ተያይዞ ስሙ የሚነሳ ታሪካዊ ቦታ ነው። በጎንደር የቱሪስት መዳረሻ የሆኑ የተለያዩ ግንባታዎች የዘመኑን ስልጣኔ ሰንቀው ለዚህ ዘመን ትውልድ ያቀብላሉ። በጥምቀት ከዋክብት መሬት የተነጠፉ የሚያስመስለው የአጼ ፋሲል መዋኛ፣ የቁስቋም ቤተ ክርስቲያን ዛሬም የእቴጌ ምንትዋብን ቤተ መንግስት ከጎኑ አድርጎ ቅሪተ አካላቸውን ለዓለም ያስጎበኛል።
Bruce had got married with Aster.
ጎንደር ሲነሳ አጼ ቴዎድሮስ፣ አጼ ቴዎድሮስ ሲነሳ ደግሞ ጎንደርን ማሰብ ከባድ አይደለም። አጼ ቴዎድሮስ በነገሱበት ጊዜ ያራመዷቸው ሀሳቦች በወቅቱ ፋና ወጊ የሚባልላቸው ነበሩ። ሀገርን አህዳዊ አስተዳደር እንዲኖራት ማሰባቸው፣ በወቅቱ የነበሩ ማህበረሰቦች ስራ ላይ እንዲያተኩሩ ማድረጋቸው፣ ለዛም መታገላቸው፣ ከዛም በዘለለ ለሀገር ሉዓላዊነት ያደረጉት ተጋድሏቸው ዛሬም ድረስ ሲዘከር ይኖራል። የቀን ውሎዋም የስራ ቦታዋም እዚሁ ነው። ታሪካዊውን የፋሲል ግንብ የተጠጋችው ወጣት ለቱሪስትና ለወጪ ወራጁ ቡና ታፈላለች።
እኔ የጀመርኩት በ98 ዓመተ ምህረት ነው። ትምህርት ጨርሼ እንዳጠናቀቅኩ ምንም አይነት ስራ አላፈላለኩኝም። መንግስት ባመቻቸው በጥቃቅን ተደራጅቼ እዚህ ስራ ጀመርኩ። Merci beaucoup.
ሰናይት ጎንደር ከተማ ተወልዳ ያደገች ወጣት ናት። ጎንደር በሰጠቻት ገጸ በረከትና ለወጣቶች በተመቻቸው እድል በመጠቀም ዛሬ ጎንደርን የሚጎበኝ ቱሪስት ሁሉ እሷና እህቶቿ የከፈቱትን በባህል ያሸበረቀውን ሬስቶራንታቸውን ሳይጎበኙ አይሄዱም።
የተሸጋገርኩት በስራዬ ውጤታማ ስለሆንኩ ነው። ከዛ የተሻለ ነገር መስራት ፈለኩ። የተሻለ ቦታ፣ ሰፋ ያለ ቦታ ኑሮኝ ወደ ተሻለ ነገር እንድሰራ ስለፈለኩኝ በዛ መሰረት ነው የተሸጋገርኩት።
አጋጣሚ የስራ ቦታ እህቴ አግኝታ ነበርና ከእሷ ጋር ተነጋግሬ ያው ወደ ቱሪዝሙ እንድንገባ፣ ያው እህቴም ሱቅ ትሰራ ነበር። ያው እሷም አገሯን ነበር የምታስተዋውቀው በ coffee ceremony፣ በቡና በማስተዋወቅ እና አንድ አይነት ነው የምናስበው የነበረው።
ሀገርን ከማስተዋወቅ አንጻር በደንብ እየሰራ ነው ብዬ አስባለሁ። ምክንያቱም ከአለባበሳችን ብትጀምሪ፣ ከምታዩ ነገር ሁሉ፣ ከማቴሪያሎቻችን ሁሉ ምናምን ጎንደርን ወይም ሰፋ ሲል ደግሞ ኢትዮጵያን ይወክላሉ ብለን ያሰብናቸውም በእኛ እነሱን ነው የምንጠቀመው።
ለሀገር ሁለንተናዊ እድገትና ለዜጎች ተጠቃሚነት የጥቃቅንና አነስተኛ ኢኮኖሚ ወሳኝ ነው። የጎንደር ከተማ አስተዳደር ይህንን በማሰብ የተለያዩ ኢንተርፕራይዞችን በቴክኒክና ሙያ አሰልጥኖ ከ11 ሺህ በላይ የሆኑትን አሁን እዚህ ደረጃ አብቅቷል። እነዚህ 11 ሺህ በላይ የሚሆኑ የጥቃቅንና አነስተኛ ዘርፎች ከ181 ሺህ በላይ ለሚሆኑ የስራ እድል ፈጥሯል። ለእነዚህ ስራ እድል ለተፈጠረላቸው ደግሞ ከ202 በላይ ሼዶች እንዲሁም ስድስት ህንፃዎችን ገንብቶ ዘርፉን በማደስ ላይ ይገኛል። አሁን የምንገኝበት የምትመለከቱት flexible workshop 101 ተማሪዎች የተደራጁበት ትልቅ አዳራሽ ውስጥ ነው። እንደምትመለከቱት ሁለት መሳሪያዎችን ይዣለሁ። ይሄ በሀገራችን ባለው ትልቁ ፋብሪካ ታዘው በፔፕሲ ማለት ነው ለቆርኪ መፈልቀቂያ የተሰራ ነው።
Eccentric ስራ ብዙ ጊዜ ስራ ላይ ትእዛዝ ላይ አይመጣም እና በጣም ውስብስብ ያለ ስራ ስለሆነ አለው ራሱን የቻለ መለኪያ።
ሀገሪቱ የምትከተልበት አሁን ወደ ኢንዱስትሪ መር ነውና ስለዚህ በኢንዱስትሪ ደረጃ ሀገሪቱን አንድ ለማሳደግ የኛ አንዱ ወርክሾፑ አንዱ ጠቀሜታ አለው ብዬ ተስፋ አደርጋለሁ።
እንደምትመለከቷቸው እነዚህ ወጣቶች በተለያየ field ሰልጥነው አንድ ላይ ተጣምረው በመደራጀት ከዚህ በፊት በውጭ ምንዛሪ ይወጡ የነበሩትን እቃዎች እዚሁ በማምረት ለራሳቸውም ለሀገሪቱም ከፍተኛ አስተዋጽኦ እያበረከቱ ይገኛሉ።
ተደራጅቶ መስራት በጣም ትልቅ ለውጥ አለ። እኔ በፊት ማጠራቀም የሚባል ነገር አላውቅም። በቃ ባንክ ምናምን። አሁን ቁጠባ እንድናቆጥብ ለሁላችን ከደሞዛችን እንትን እያለ ብድርና ቁጠባ እናስቀምጣለን።
ለዚህ እድገቴ እንትን መንግስት ያደረገልኝ አስተዋጽኦ ነው ብዬ አስባለሁ። የሰጡኝን ቦታ ተጠቅሜ ስራውን ጀመርኩ። ያንን ቦታ ባይሰጡኝ ኖሮ ግን የምሰራበት ቦታ ላይ የሰው ኃይልና ብዙ ነገሮች wastage ምናምን ስለሚኖረው ተከራይቼ ልሰራ አልችልም ነበር።
በመንግስት የወጡ ፖሊሲዎችን በመጠቀም ወይም ደግሞ ብድሩን በአግባቡ ተከታትዬ ወስጄ የብድር ፈንድ ወይም ደግሞ የ grant fund ተጠቃሚ በመሆን እዚህ ደረጃ አድርሶኛል።
ጎንደር ታሪኳን፣ ባህሏንና ውበቷን ከትላንት ዛሬ መዝግባ እንደያዘች ዛሬ ደግሞ በዘመነ ሂደት በእድገት ለውጥ ላይ ነች። ከተሞችን ለኑሮ ምቹ የመኖሪያ አካባቢና የኢንቨስትመንት ማዕከል ለማድረግ በተቀረጸው ፖሊሲ ዘርፈ ብዙ ለውጥ መመዝገብ ጀምሯል። የተለያዩ የኢንቨስትመንት አማራጮችም ለአልሚዎች ምቹ የለውጥ መነሻ ሆነዋል።
መንግስት ባመቻቸውና እንዲሁም ደግሞ ባለሀብቶች በተሰጣቸው እድል ተጠቅመው እንደዚህ አይነት ትልልቅ ሆቴሎችን በመገንባታቸው ቱሪስቶች ወደ ጎንደር መጥተው የሚጠበቀውን አገልግሎት፣ ምቹ የመኝታ አገልግሎት፣ ምቹ መስተንግዶ አግኝተው ወደ የሚቀጥለው ጉብኝታቸው ስለሚሄዱ ይሄ በጣም እዚህ ላይ ትልቅ አስተዋጽኦ አለው።
እዚህ ደግሞ እኛ የምንሰራቸው የወፍጮዎች አሉ፣ ወፍጮ መፍጫዎች፣ ዲጋጋ መደገጊያዎች አሉ። አሁን ይሄ ሱዳን ማለትም ካርቱም አካባቢ ነው የሚመረቱ። እኛ ግን አሁን ከዚህ እንዲመረቱ እያደረግናቸው ነው እና ገበሬዎች በቀላሉ እዚህ እንዲጠቀሙ እያደረግን ነው። ይህም በመስራታችን
ኢንቨስትመንት በጎንደር እየተሰራ ይገኛል። አሁን የምገኘው በላይ የዱቄት ፋብሪካ ነው። እዚህ ዱቄት ፋብሪካ ውስጥ በወር ከ9,000 ኩንታል በላይ ይመረታል። እንደምትመለከቱት ዘመናዊ የዱቄት ፋብሪካ ነው። ከዛ ጀምሮ ዱቄት ስንዴ ይሰጠዋል፣ ያበጥራል፣ ያጥባል። ካደረቀ በኋላ process ኡን ጨርሶ መጥቶ እዚህ ዱቄት ሆኖ ይወጣል ያለምንም የእጅ ንክኪ።
የፋብሪካ ከዚህ ስለተቋቋመ እየሰራን ነው። እኛ በውስጡ አለን 40 30 ሰራተኛ አንድ ተቋም ያዘ ማለት ትልቅ ለውጥ ነው። ስለዚህ ሌሎች ባለሀብቶችም እሱነን በማየት እዚህ መጥተው አገራቸው ላይ ኢንቨስት እንዲያደርጉ እመክራቸዋለሁ።
መነሻ ካፒታሉ 8 ሚሊዮን ብር ነበረ። በአሁኑ ሰዓት ወደ 24 ሚሊዮን ይደርሳል ካፒታሉ እና የሚያመርተው የተዳመጠ ጥጥና የጥጥ ፍሬ ነው።
የጎንደር ተወላጆችም ሆነ ማንኛውም investor ጎንደር መጥቶ እንደ invest እንዲያደርግ በጣም ሙሉ ደስተኛ ነኝ።
በጣም ሙሉ encourage የማደርገው come ቤታችን የኛ ነው፣ የኛ ቤታችን ነው፣ የኛ ሀገራችን ነው። እናልማው ነው የምለው ነው።
በከተማ አስተዳደሩም ሆነ በግል ባለሀብቱ የሚሰሩት እነዚህ ተቋማት የስራ ዕድል በመፍጠር ለብዙዎች መለወጥ ምክንያት ሆነዋል።
ያው ትምህርቴ እንደጨረስኩም በሆቴልና ማኔጅመንት በሰርቲፊኬት ከተመረቅኩ በኋላ የዛሬ ከ4 ዓመት በፊት ከዚህ ጋር ነው የተቀጠርኩትና በጣም ጥሩ ነው ብዬ ነው የምገልጸው። ለምን ባለሀብቶች በእንደዚህ አይነት ነገር ቢሰማሩ ብዙ ወጣቶች የስራ እድል ይፈጥራሉ ብዬ አምናለሁ። ለምን እንደዚህ ያለ ኢንቨስትመንት በሚያደርጉበት ጊዜ ውስጥ ብዙ ወጣቶች፣ ሴቶች የስራ እድል ይፈጥራልና እኔ በዚህ በጣም ከምንም በላይ ተጠቃሚ ነኝ። አሁንም እየተጠቀምኩም እገኛለሁ።
ለምሳሌ እኔ እየተማርኩ ነው የምሰራው። ቀን ላይ ተማሪ ነኝ፣ የነርስ ተማሪ ነኝ እና ማታ የትምህርት እንድማር አመቻችተውልኝ በማታ shift ገብቼ ትምህርቴን እየተማርኩ እየሰራሁ ራሴን እንዳስተዳድር ጠቅሞኛል።
ሰፋ ያለ የስራ እድል ፈጥሯል። ከስራ እድል ከመፍጠሩም ባሻገር ኢንቨስተሮችን ደግሞ በቅርብ ያሉ መተማ፣ ሁመራ፣ አብደራፊ ያሉ የጥጥ ኢንቨስተር ሰራተኞችንም ደግሞ በቅርብ ሆኖ ጥጡነን በመረከብ ለኢንቨስትመንቱ ሰፊ የሆነ የስራ ድርሻ እየከፈተ ይገኛል።
እንግዲህ በከተማችን የኢንቨስትመንትን ለመሳብ፣ በተለይ ደግሞ የማኑፋክቸሪንግ ኢንዱስትሪውን ለመሳብ አራት የሚሆኑ የኢንዱስትሪ መንደሮች አሉ። በእነዚህ የኢንዱስትሪ መንደሮች ወደ 138 የሚሆኑ ባለሀብቶች ቦታ ወስደዋል። ቦታ ከወሰዱት ባለሀብቶች መካከል ግንባታቸውን ጨርሰው ማምረት ተግባር ውስጥ የገቡ ፋብሪካዎች አሉ። በቀጣይም ይህን አጠናክሮ ለመቀጠል መንግስታችን የወጡ ፖሊሲዎችን፣ ስትራቴጂዎችን መሰረት አድርገው መሬት ለማስነካት የሚያስችሉ እቅዶችን እያዘጋጀ እነዚህ እቅዶች በህዝብ ተሳትፎ በላቀ ሁኔታ እንዲፈጸሙ ለማድረግ የሚያስችሉ ስራዎችን እየሰራን ነው የምንገኘው።
በጎንደር ከተማ የተለያዩ የመሰረተ ልማት ግንባታዎች በመካሄድ ላይ ይገኛሉ። ከጊዜ ወደ ጊዜ እየጨመረ የመጣውን የህብረተሰቡን ፍላጎት ለማሟላት አስፈላጊ ናቸው ተብሎ የሚታመኑ ኮንስትራክሽኖች በሙሉ በመገንባት ላይ ነው የሚገኙት። አሁን እንደምትመለከቱት በመንገድ ግንባታ ከተሰሩት በአንዱ ቦታ ላይ ቆመን ነው የምታዩት። በግራና በቀኝ በሁለቱም አካፋዮች አሉት። በመካከሉ ደግሞ እንዲህ ረጅም በሚያምር ሁኔታ በአረንጓዴ ተክል አሸብርቋል። እነዚህ የምትመለከቷቸው አረንጓዴ ተክሎች ወደ ጎንደር ከተማ ለመጀመሪያ ጊዜ ለሚመጣ እንግዳ አበቦቹ ፈገግ ብሎ ይቀበላሉ። የአካባቢው ስም ማን መሰላችሁ? ማራኪ፣ እውነትም ማራኪ።
የድሮና ያሁን compare ስናደርግ ብዙ different አለው። አሁን ድሮ አዘዞ በታክሲ ወደ 7 ዓመት 8 ዓመት በላይ ሰርቻለሁ። መከራችን ነበር የምናየው። አዘዞ ራሱ ለመድረስ አንድ ሰዓት በሚፈጅብን ነበር፣ አንድ ሰዓት። አሁን ግን ተመስገን እንደምታየው በ10 ደቂቃ በ20 ደቂቃ እየተገባ ነው።
ኮብል አዋጭ ነው፣ አዋጭ ነው። እኔም ከነበረኝ ኑሮ ደረጃ ሻል ብያለሁኝ። አሁን ለአንድ ባጃጅ በቅቻለሁኝ። የማህበሩ ሊቀመንበር ነኝ።
ከማይክሮ ኢንተርፕራይዝ ነው የተነሳሁት። አሁን ወደ መካከለኛ ኢንተርፕራይዝ፣ አሁን እኔ ወደ ሌላ ኢንተርፕራይዝ ስሸጋገር የሚያበቃኝን ካፒታል ይኖረኛል ለራሴ ከዜሮ የተነሳሁትን ወደ መካከለኛ ኢንተርፕራይዝ።
ይሄ አንደኛ በጣም ሰፊ ነው። 3 ሄክታር መሬት የሸፈነ በጣም ሰፊ ስታንዳርዱን የጠበቀ ከ260 እስከ 300 መኪናዎች በቀላሉ ይይዛል ተብሎ የሚጠበቅ፣ በውስጡ 46 ሱቆች አሉ። ለጥቃቅንና አነስተኛ ለስራ እድል ተብሎ የተፈጠሩ ስታንዳርዱን ጥራቱን የጠበቀ bus station ተገንብቷል።
ይህ ደግሞ የአዘዞ የገበያ ማዕከል ነው። 12,000 ካሬ ሜትር ይሸፍናል። 6 ብሎኮች አሉት። በውስጡ እስከ 200 የሚደርሱ ክፍሎችም እንዲሁ ወፍጮ ቤት፣ መጋዘን እንዲሁም ለአነስተኛ ግብይት የሚያገለግልም ቦታ አለው። በዛፍ ስርና በጥላ ስር በዘልማዳዊ ድርጊት ይፈጸም የነበረውን የገበያ ስርዓት ወደ ዘመናዊ ለማምጣት ታስቦ በከተማ አስተዳደሩ የተገነባ ህንፃ ነው።
በማህበራዊ ልማት ዘርፍ የህብረተሰቡን ተጠቃሚነት ለማረጋገጥ የጎንደር ሪፈራል ሆስፒታል ማስፋፊያዎችን በማድረግ አገልግሎት እንዲሰጥ ተደርጓል። ከ60 ዓመት በላይ ያስቆጠረው ጎንደር ዩኒቨርሲቲ የጎንደር እድገት አንዱ ማሳያ ገጽታዋ ነው። ከተማ አስተዳደሩ የጋራ መኖሪያ ቤቶችንና ሪል ስቴቶችን በማስገንባት ህብረተሰቡን የመኖሪያ ቤት ተጠቃሚ እያደረገ ነው።
ከተማችን ለልማት የተመቸ፣ ለኑሮ የተመቸ ሁኔታ እንዲኖራት ለማድረግ የሚያስችሉ የመሰረተ ልማት ስራዎችን በአግባቡ የማከናወን ተግባር ተከናውኗል።
በከተማችን የውስጥ ለውስጥ መንገዶች ደረጃቸውን የጠበቁ የጌጠኛ ድንጋይ ንጣፎች ወደ 84 ኪሎ ሜትር አለ። ወደ 47 ኪሎ ሜትር የሚሆኑ የአስፓልት መንገዶች አሉ። የልማት የመሰረተ ልማት ፍላጎት ለማሟላት የሚያስችሉ የመንገድ፣ የውሃ፣ የኃይል አቅርቦትና የመሳሰሉ ስራዎች ለመስራት ጥረት ተደርጓል።
ወደ ጎንደር ከተማ ጎራ ሲሉ ከዘመናዊ ህንፃዎቿና ሆቴሎቿና ሬስቶራንቶቿ በተጨማሪ በእንደዚህ አይነት ሎጅም ዘና ማለት ይችላሉ። አሁን ያለሁት ማይሊኮ ሎጅ ነው። በዚህ ሎጅ ውስጥ የተለያዩ 30 የሚደርሱ ክፍሎች ይኖራሉ። ምንም አይነት ነገር ሌላ ሳይገባባቸው በባህላዊ ባሸበረቁ ክፍሎች ዘና ብለው ወጣ ሲሉ ደግሞ በመዋኛ ፑሉ ዘና ማለት ከፈለጉ ሁሉም የተሟላ ነው። ምግቡን ተመግበው መጠጡን ጠጥተው ትንሽ ፈታ ማለት ከፈለጉ ደግሞ ጂም ሄደው ዱብ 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 ማለት ይችላሉ። ካስፈለገው እዚሁ መቅረት።
የሀገር ገጽታ ግንባታው ላይ የውጭ ምንዛሬዎችን በማምጣት አብዛኛውን እዚህ ቤት ላይ የሚያርፉት የውጭ ሀገር እንግዶች በመሆናቸው፣ ቱሪስቶች በመሆናቸው የውጭ ምንዛሬ ከማምጣት አንጻር ማይልኮ ሎጅ ጎንደር ከተማ ላይ ከፍተኛ አስተዋጽኦ እያደረገ ይገኛል።
ወደዚህ ቦታ መጥተው ቢጎበኙ ጎንደር ልክ እንደ half day trip መጥቶ ብቻ ተደርሶ የሚመለስባት ሳይሆን አድረው ውለው ሰንብተው ብዙ ነገሮችን አውቀው ብዙ ነገሮችን ተምረው በጥቅሉ ስለ ኢትዮጵያ አውቀው የሚወጡባት ትልቅ ከተማ እንደሆነች ማስረዳት እፈልጋለሁ።
ጎንደር በታሪክ ቅርስነት ከምትነሳበት በርካታ ቁሶች ሙዚቃው፣ የባህል ልብሱ ይጠቀሳል። በጎንደር ገና ጀንበር ስታዘቀዝቅ የባህል ቤቶች ሙዚቃ ይጣራል። እንግዳ ተቀባይ የሆነው የጎንደር ሕዝብ ልክ እንደ ሙዚቃው ሁሉ ልብን የሚገዛ የአጨፋፈር ስልት ያለው በባህል የታጠረ ሕዝብ ነው።
ውጭም የሚኖር ኢትዮጵያዊ ሀገር ውስጥም ያለ ጎንደርን የማያውቅ እነኚህን በዓላት እነኚህን ታሪኮች እየመጣ ማየት አለበት። ጎንደር ደግሞ ኮሪደር ነች። ወደ ሰሜን mountain ለመሄድም ጎንደርን ሳይረግጡ መሄድ ስለማይቻል ሰሜን mountain ሄዶ ያን የመሰለ ፓርክ ማየት፣ ብርቅዬ ዱር አራዊቶቻችን ማየት፣ ያንንም ለማየት የግድ ጎንደርን መርገጥ ያስፈልጋልና ሁልጊዜም ነው እንግዳ ተቀባይ ነው ህዝቡ። የፍቅር ተምሳሌት የሆነ ህዝብ ነው ያለን። ስለዚህ ጎንደርን ሁሉም ሰው መጥቶ እንዲጎበኝ ይጋብዛል።
Wow! እኔ ኢትዮጵያን በቅጡ የሚያውቋትን ሰዎች ቶሎ ብላችሁ ኑ ነው የምላቸው። ኢትዮጵያ በጣም ቆንጆ ሀገር ናት። እናም ብዙ ሰዎች ወደ ኢትዮጵያ መምጣታቸው አይቀርም ቢዘገዩም።
ልክ እንደዚህ በጎንደር ከተማ ሲመጡ በእንደዚህ አይነት በነቆባስጥል አይነት ባርና ሬስቶራንት ይሄን የመሰለ ውዝዋዜ ልክ እንደኔ ጊዜ ሳይፈጅብዎ ምንም አይነት ችግር ሳይገጥሞ ለምደው ከህብረተሰቡ ጋር በሰላም ሲዝናኑ ያመሻሉ። ልክ እንደኔ ማለት ነው።
እማማ ጎንደር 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 እምዬ ጎንደር ጎንደር ጎንደር።
የከተሞች እናት እየተባለች የምትጠራው ጎንደር እንግዶቿን በፍቅር ተረክባ የቀን ትካሯን በየፈርጅ በየፈርጇ አከናውና በፍቅረኞቿ ዜማ ታጅባ በመዝናኛዎቿ ዜማ እያዘገመች የሌሊት ጉዞዋን ትጀምራለች። የነገ ፍካቷን እያለመች።
የመይሳው ስሙ ረሳ መስሏቸው ድል አገኘን ብለው ልጁን መውሰዳቸው ካሳም ቢያጡት ልጁን የአብራኩን ከፋይ ስንት ዓለም እንዳለ።